ማነው አጎት?
አንተ የምታመጣልኝ ዋይፋይ የዚህ አይነት ፈልግ።
አንድ አይነት እኮ ነው።
አይደለም፣ አይደለም። ዋይፋይ ፈልግልኝ እንደዚህ አይነት። የተደማመጠ ከዛ የምታመጣልኝ ዋይፋይ መልስ።
ቀኑ ደረሰና በ50ኛው ዕለት ተሰብስበው ሳሉ በአንድነት ጸሎት መንፈስ ቅዱስ ታየ በነደ እሳት። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ያ የተነገረው ያ የተስፋ ቃል ወረደ ከሰማይ በእሳት አምሳል። ጴጥሮስ አሳመነ 3000 ነፍሳት። ያን ጊዜ ገሊላ በሰጠው ትምህርት ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን አስተማሩ። ከሦስት አካል አንዱ መንፈስ ቅዱስን ልኮ አናገራቸው ሁሉን በልሳን። ሐዋርያት ተባበሩ በአዲስ ቋንቋ እየተናገሩ ቃሉን
ስትበዛ ሰውን ሎሌ ታደርጋለች፣ ትገዛለች። ከሁሉ በፊት በደልን ማወቅ፣ በደልን ማወቅ ትልቅ የክርስትና መገለጫ ነው። በደልን ግን አለማወቅ ራሱ ኃጢአት ነው። አንተን ብቻ በደልኩ። ሰዎችን እንበድላለን፣ ነገር ግን እግዚአብሔርን መበደል ትልቅ ነው። ሰዎችን ስንበድል በእግዚአብሔር ይቅርታ እንጠይቃቸዋለን። እግዚአብሔርን ስንበድለው ግን በማን ይቅርታ የምንጠይቀው? በማንም በምንም አይደለም። ራሱን ባለቤቱን ንስሐ ገብቶ ተጸጽቶ አልቅሶ ይቅርታ መጠየቅ ብቻ ነው የሚያዋጣው። አሁን ይቅር በለኝ ይኸው በፊት መውደቅ የእግዚአብሔር ፊቱ የት ነው? Comment ላይ ጻፉልኝ። የእግዚአብሔር ፊቱ የት ነው? በየት ነው? የእግዚአብሔር ፊቱ እንደ ሰዎች ፊት ነው ወይ? የሰው ጀርባ አለው፣ ፊት አለው፣ ግራ አለው፣ ቀኝ አለው። የእግዚአብሔር ፊቱ የት ነው? በየት ነው የሚገኘው? ፊቱ ሲል መጽሐፍ ምኑን ነው? Comment ላይ ጻፉልን። መውደቄን ተመልከት። አምላከ ብርሃን። አዎ ትክክል፣ የብርሃን አምላክ ነው። ጨለማ የማይጋርደው፣ ጊዜ የማይጋርደው፣ ጊዜ የማይሽረው ዘላለማዊ አምላክ ነው። ብርሃን።
አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአምላካችን ክብር ምስጋና ይሁን ለዘላለሙ አሜን።
እዚህ ቤትም አለ።